ሰላም፣ እንዴት ናችሁ? የሊማንቴክ YouTube channel ቤተሰቦች፣ ዛሬ ማቀርብላችሁ እንዴት አድርገን በቀላሉ Tonkeeper wallet ን መክፈት እንደምችልና እንደዚሁም ስለሚሰጣቸው አገልግሎቶችና በውስጡ ስለያዛቸው ነገሮች አንድ ባንድ የምንመለከት ይሆናል። ስለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮን ደግሞ like አድርጋችሁ መጀመራችሁ እንዳትረሱ። አሁን ወደ ፕሮግራሙ እናልፋለን። እሺ፣ በመጀመሪያ ቀጥታ ወደ Play Store ኣችሁ ትገቡና Tonkeeper ብላችሁ search በምታደርጉበት ጊዜ ልክ እንደዚህ ይህ application ይመጣላችኋል። በመቀጠል ስልካችሁ ላይ ከጫናችሁት በኋላ ትከፍታላችሁ። በመቀጠል ልክ እንደዚህ ከገባችሁ በኋላ እዚህ ጋር ሁለት አማራጭ አለ። Create new wallet እና import existing wallet የሚል አማራጭ አለ። ከዚህ በፊት Tonkeeper wallet ኖራችሁ ነገር ግን በሆነ አጋጣሚ ከ application ኑ logout ብላችሁ ወጥታችሁ login ብላችሁ መግባት ላቃታችሁ ሰዎች በቀላሉ ከታች import existing wallet የምትሏን አንድ ጊዜ click አድርጋችሁ የከፈታችሁበትን option መርጣችሁ በቀላሉ login አድርጋችሁ መግባት ትችላላችሁ። ነገር ግን አሁን ማሳያችሁ እንዴት አድርጋችሁ አዲስ Tonkeeper wallet create እንደምታደርጉ ስለሆነ መጀመሪያ ላይ create new wallet የሚለውን አማራጭ click አድርጋችሁ ትመርጣላችሁ። በመቀጠል እዚህ ጋር ለ security password እንድታስገቡ ይጠይቃችኋል። ይህ የሚጠቅማችሁ ወደ app ኡ ስትገቡ፣ ለምሳሌ ሌላ application ላይ፣ ሌላ device ላይ Tonkeeper ን ስትከፍቱ በቀላሉ password እንዲጠይቃችሁ ነው። ለ security ስለሆነ እዚህ ጋር ዝም ብላችሁ password ታስገባላችሁ። ልክ እንደዚህ አድርጋችሁ password አስገብታችሁ confirm ካረጋችሁ በኋላ በመቀጠል ልክ እንደዚህ ይመጣላችኋል እና ወደ Tonkeeper ኣችሁ ብር ሲላክላችሁ፣ withdraw ስታደርጉ፣ የተለያዩ ነገሮች ስታከናውኑ ከታች በ notification እንዲያሳውቃችሁ ከፈለጋችሁ የ notification permission እዚህ ጋር enable ታደርጋላችሁ። ይህም በሌላ ጊዜ በምትፈልጉ ሰዓት ማድረግ ስለምትችሉ later ምትሏን click አድርገን እናሳልፋታለን። አሁን በቀላሉ የ Tonkeeper wallet create አድርገን ጨርሰናል። እንደምታየው በዚህ ደቂቃ ውስጥ በቀላሉ የ Tonkeeper wallet ከፍተን ጨርሰናል ማለት ነው። እና የምንመለከተው በውስጥ የያዛቸውን ነገሮችና ወሳኝ ነገር አሳያችኋለሁ። የመጀመሪያው የግድ ማወቅ ያለባችሁ ወሳኝ ነገር ምንድን ነው? ከላይ setting ምልክቷን አንድ ጊዜ ትጫናላችሁ። በመቀጠል መጀመሪያ ላይ backup የሚል ነገር አለ። ይህ ምንድን ነው? ሌላ device ላይ ሄዳችሁ፣ ለምሳሌ እዚህ ይሄኛውን account ኣችሁ ሌላ device ላይ ሄዳችሁ login በምታደርጉበት ጊዜ የሚጠይቃችሁ phrase ኦች አሉ። እንደየ wallet ኡ ይለያያል፣ ግን ሁሉም wallet የራሱ የሆነ phrase አለው። ለምሳሌ አንዳንድ wallet ኦች ላይ ወደ 12 የሚጠጉ word ኦች የያዙ phrase ኦች ያመጣላችኋል። አንዳንዶቹ ጋር 24 word ኦች የያዙ phrase ኦች ያመጣላችኋል። ስለዚህ ይህን phrase backup መያዛችሁ የሚሰጣችሁ ጥቅም ምንድን ነው? ሌላ device ሄዳችሁ login በምትሉበት ጊዜ በቀላሉ የሚጠይቃችሁ ቁጥር ላይ የሚገኙትን word ኦች በማስገባት login ማድረግ ትችላላችሁ። ነገር ግን እነዚህን phrase ኦች backup ካልያዛችሁ ድንገት እንኳን የ account ኣችሁ ቢጠፋባችሁ እንኳን፣ ብር ኖሮት ቢጠፋባችሁ እንኳን በሌላ ስልክም ሆነ በሌላ መንገድ ማውጣት አትችሉም ማለት ነው። ስለዚህ phrase ኣችሁን backup መያዝ አለባችሁ። ስለዚህም backup ለመያዝ ምን ታደርጋላችሁ? Backup የሚለው ውስጥ ከገባችሁ በኋላ backup manual የሚል አማራጭ አለ። እሱን click ታደርጋላችሁ። በመቀጠል እዚህ ጋር attention ይልና ማወቅ ያለባችሁ ነገሮች ሶስት point ኦችን ያነሳል። እነዚህ ነገር ብታነቡት recommend አደርጋችኋለሁ። ካነበባችሁ በኋላ continue የምትሏን አንድ ጊዜ click ታደርጋላችሁ። በመቀጠል ቅድም መጀመሪያ ላይ ያስገባችሁትን password ይጠይቃችኋል። እሱን ልክ እንደዚህ ታስገባላችሁ። ልክ እንደዚህ ካስገባችሁ በኋላ በምታዩት መልኩ እዚህ ጋር እኔ ጋር ያመጣልኝ 24 phrase ኦች ነው። ስለዚህ Tonkeeper 24 word ኦችን ነው phrase ኦችን የሚያመጣላችሁ ማለት ነው። Telegram wallet ምናምን ወደ 12 ምናምን አካባቢ መሰለኝ እና ልክ እንደዚህ 24 word ኦችን የያዙ phrase ኦች ሲያመጣላችሁ ይህን እንዲቀላችሁን የ recommend ማድረጋችሁ ልክ እንደዚህ screenshot አንስታችሁ እንድታስቀምጡ ነው፣ በቀላሉ እንድታገኙት ልክ እንደዚህ screenshot አንስታችሁ አስቀምጡት። አሊያም ደግሞ screenshot ያነሳችሁት በሆነ አጋጣሚ እንዳይጠፋባችሁ ከፈለጋችሁ ደግሞ notebook ኣችሁ ላይ ሄዳችሁ በእስክሪብቶ የ wallet ኡን ስም ጽፋችሁ እነዚህን 24 word ኦች ቁጥር ሳትሳሳቱ፣ word ና ቁጥሩን ቦታ ሳትሳሳቱ አንድ ባንድ ትጽፋላችሁ። ምክንያቱም በሆነ አጋጣሚ Tonkeeper ኣችሁ ላይ ብር ኖሮ ስልካችሁ ቢሰረቅ ወይም ደግሞ account ኣችሁ በሆነ አጋጣሚ ቢጠፋባችሁ recover ለማድረግ ስለሚጠቅማችሁ ማለት ነው። እኔ ግን recommend ማድረጋችሁ screenshot እንድታነሱ ነው። ምትረሱ ከሆነ ደግሞ እንድጽፉት recommend አደርጋችኋለሁ። እና እናንተ በተመቻችሁ መንገድ ካስቀምጣችሁ በኋላ ከታች check backup የምትሏን አንድ ጊዜ click ታደርጋላችሁ ማለት ነው። በመቀጠል እዚህ ጋር ልክ እንደዚህ ጠይቃችኋል። እኔ ጋ ጠይቀኝ እንደምታዩት 14ተኛ፣ 15ኛ እና 16ኛ ላይ የሚገኙትን word ኦች ቃላቶች አስገባ ይለኛል። እናንተ ጋር ደግሞ ለምሳሌ አንደኛ፣ አራተኛ ምናምን ብሎ ይጠይቃችኋል። ስለዚህ እነዚህ ቁጥር የሚገኙትን word ኦች ታስገባላችሁ። እኔ አስገብቼ ልመለስ። እሺ፣ ልክ እንደዚህ የጠየቃችሁ ቁጥር ላይ የሚገኙትን word ኦች አስገብታችሁ ከጨረሳችሁ በኋላ ከታች Done ትሉታላችሁ ማለት ነው። Done ካላችሁት በኋላ ወዲያውኑ recovery ይይዝላችኋል ማለት ነው። ስለዚህ እንደነገርኳችሁ እቺን phrase በስነስርዓት ማስቀመጣችሁን እንዳትረሱ። የመጀመሪያው Tonkeeper ላይ ማወቅ ያለባችሁ፣ ማንኛውም wallet ላይ የግድ ማስቀመጥ ያለባችሁ phrase ኦች ናቸው። እሺ፣ ቀጣዩ ደግሞ የሚሆነው ምንድን ነው? እንዴት አድርገን በቀላሉ መላክና እንደዚሁም መቀበል እንደምችል አንድ ባንድ አሳያችኋለሁ። ከመቀበሉ ስንጀምር receive የሚለውን አንድ ጊዜ click ታደርጋላችሁ። Receive የሚለውን click በምታደርጉበት ጊዜ እዚህ ጋር እንደምታዩት QR code ያመጣላችኋል። የእናንተን address የሚገልጽ ማለት ነው። ለምሳሌ አንድ ሰው ወደ እናንተ Tonkeeper wallet Toncoin ሊልክላችሁ ካሰበ ምንድን ነው የምታደርጉት? እናንተ receive የሚለው ውስጥ ትገቡና እችኛዋን QR code ዷን copy ታደርጋላችሁ። ኮፒ ለማድረግ እዚች ጋር ኮፒ የምትል icon አለች። እሷን click አድርጋችሁ ይህን address copy ታደርጋላችሁ። ከዛ ትልኩለታላችሁ። ከዛ እሱ በቀላሉ በማስገባት መላክ ይችላል ማለት ነው። እንዴት አድርጎ እንደሚልክ ደግሞ ላሳያችሁ። Back ብላችሁ ትመለሳላችሁ። በመቀጠል send የሚለውን click በምታደርጉበት ጊዜ እዚህ ጋር መጀመሪያ እንደምታዩት address or name የሚል አማራጭ አለ። Address የሚለው ጋር የምታስገቡት ምንድን ነው? የምልኩለት ሰው አሁን ባሳያችሁ መንገድ QR code ኡን copy አድርጎ ይልክላችኋል። ስለዚህ ያ የላከላችሁን QR code እዚህ ጋር መታችሁ ልክ እንደዚህ paste ታደርጉታላችሁ። Paste ካደረጋችሁ በኋላ በቀላሉ address ኡን ታገኛላችሁ፣ የምትልኩለት ሰው ማለት ነው። በመቀጠል ይህን ከጨረሳችሁ በኋላ continue በምትሉበት ጊዜ እዚህ ጋር ምን ያህል ቶኖችን ለዛ ሰው እንደምልኩ ወይም ደግሞ ምን ያህል USD እንደምልኩለት ያሳያችኋል። እዚህ ጋር ቶን የምትሏን click አድርጋችሁ USD ላይ ማድረግ ትችላላችሁ። ከዛ ምን ያህል እንደምልኩለት ካስገባችሁ በኋላ continue ስትሉ በቀላሉ በዛ address ለዛ ሰው ይልካል ማለት ነው። እና በቀላሉ Tonkeeper ላይ በዚህ መንገድ መላክና መቀበል ትችላላችሁ። በተጨማሪም ደግሞ address ኡን በቀላሉ እዚህ ጋር scan ማድረግ ያለች QR code እሷን click አድርጋችሁ ኮፒ ሲያደርግ በቀላሉ ስልኩ አጠገባችሁ ካለ scan በማድረግ መላላክም ትችላላችሁ ማለት ነው። ሌላኛው ደግሞ በቀላሉ exchange የምታደርጉበትን አማራጭ ላሳያችሁ። እሱም እዚች ጋር swap የምትል ነገር አለች፣ ላሳያችሁ። እቺ swap የምትሏን click በምታደርጉበት ጊዜ በቀላሉ መለወጥ ትችላላችሁ። ለምሳሌ ቶንን ወደ USD ስንት እንደሆነ፣ እንደዚሁም USD ን ወደ ቶን ምናምን የተለያዩ token ኦችን እየቀያየራችሁ check ማድረግ ትችላላችሁ። ወደ swap ውስጥ ከገባችሁ በኋላ እዚህ ጋር send እና receive የሚል ያመጣላችኋል። Send የሚለው ጋር ሄዳችሁ እዚህ ጋር ቶን የምትሏን click በምታደርጉበት ጊዜ እዚህ ጋር የተለያዩ ነገሮችን ያመጣላችኋል። እንደ USD፣ እንደ ቶን አይነት ነገሮችን ያመጣላችኋል። ለምሳሌ ቶንን ወደ USD exchange ማድረግ ወይም swap ማድረግ ከፈለጋችሁ እዚህ ጋር ቶንን ትመርጣላችሁ። ልክ እንደዚህ ቶንን ትመርጣላችሁ። በመቀጠል ከታች ደግሞ receive የሚለው ጋር ወይም ደግሞ የሚቀየረው ጋር ትሄዱና ለመቀየር ማን ነው። ለምሳሌ ቶን ወደ USD ከሆነ እዚህ ጋር receive የሚለው ጋር ትሄዱና select የምትሏን አንድ ጊዜ click አድርጋችሁ USD የሚለውን ትመርጣላችሁ። ወይም ደግሞ ሌሎች token ኦችንም መምረጥ ትችላላችሁ ማለት ነው። በመቀጠል እንደምታዩት ቶንን ወደ USD ነው የምንቀይረው። ስለዚህ የሆነ amount ነገር እናስገባ፣ የሆነች amount እናስገባ። ለምሳሌ አንድ ብለን እናስገባ። እንደምታዩት አንድ ቶን swap ሲደረግ በ USD 6.9 USD ነው የሚመጣው ማለት ነው። አንድ ቶን ማለት ነው። እኔ account ኤ ላይ ምንም አይነት amount ስለሌለ insufficient balance የሚለው ጋር ምንም ነገር አልመጣልኝም። Buy TON እያለኝ ነው፣ ግዛ እያለኝ ነው። ነገር ግን ቶን ካላችሁ ምን ያህል እንደሆነ እዚህ ጋር ያሳያችኋል። ስለዚህ አንድ ቶን ወደ USD 6.9 ነው። በዚህ መንገድ ለምሳሌ ጨመር ስታደርጉ፣ ለምሳሌ 12 ብናደርገው ምን ያህል እንደሆነ ያሳያችኋል። በዚህ መንገድ የተለያዩ token ኦችን check ማድረግ ትችላላችሁ፣ exchange እያደረጋችሁ ማለት ነው። ብዙ ነገሮችን በውስጡ ይዟል። ከዚህም በተጨማሪ ደግሞ እዚህ ጋር history የሚለው ውስጥ በምትገቡበት ጊዜ receive እንደዚሁም send ያደረጋችሁትን እንደዚሁም የገዛችሁትን የተለያዩ history ዎችን እዚህ ጋር በዝርዝር ያመጣላችኋል። ይህም አሪፍ ነገር ነው። እዚህ ጋር እንዳላችሁ ደግሞ አንዳንድ setting ኦች አሉ። ለምሳሌ ወረድ ስትሉ ለምሳሌ እዚህ ጋር use biometric to approve transaction የሚል ነገር አለ። ስልካችሁ fingerprint ካለው እቺን on አድርጋችሁ በቀላሉ ለ security fingerprint ኣችሁን መጠቀም ትችላላችሁ ማለት ነው። ብዙ ኦፕሽኖች አሉት። ከታች ደግሞ browser የሚል አማራጭ አለ። Browser ውስጥ በምትገቡበት ጊዜ እዚህ ጋር የተለያዩ ነገሮች አሉ። ከነዛ ጋር connect በማድረግ በቀላሉ የተለያዩ ነገሮች ማግኘት ትችላላችሁ። እነሱን እየገባችሁ መመልከት ትችላላችሁ። ብዙ ነገሮችን የምታገኙበት አሪፍ featuring ኦችን የያዘ wallet ነው። እንደዚሁም ደግሞ ከሌሎች wallet ኦች ለየት የሚያደርገው ነገር ምንድን ነው? በአንድ ጊዜ ከሁለት በላይ account ኦችን መክፈት ትችላላችሁ። Tonkeeper ማለት እዚህ ላይ እንዳላችሁ። ይህም እንዴት እንደሚሆን ላሳያችሁ። ከላይ wallet የምትል አማራጭ አለች። እሷን click ታደርጋላችሁ። በመቀጠል እዚህ ጋር ይሄኛው እኔ የከፈትኩት አሁን አብረን የከፈትነው wallet ሲሆን ሌላ wallet እዚሁ ጋር create ለማድረግ ከፈለጋችሁ add wallet የምትሏን click ታደርጋላችሁ። ከዛ በመቀጠል እዚህ ጋር አራት option ኦችን ያመጣላችኋል። New wallet፣ existing wallet፣ Pair with Ledger እና watch account የሚል አማራጭ ያመጣላችኋል። ከነዚህ መሀል ለምሳሌ መጨረሻ ላይ watch account የሚል ነገር አለ። ይህ ምንድን ነው? ምንም አይነት እንትኖችን amount ኦችን send ማድረግ፣ receive ማድረግ አትችሉም። መላላክ ምናምን ምን ያህል balance እንዳላችሁ check የምታደርጉበትን account create ማድረግ ከፈለጋችሁ watch account የሚለው መምረጥ ትችላላችሁ። አሁን እንደከፈትነው አይነት ደግሞ ተመሳሳይ wallet መክፈት ከፈለጋችሁ new wallet የሚለው በምትጫኑበት ጊዜ ልክ እንደ ቅድሙ አዲስ wallet እንደከፈትነው Tonkeeper አንድ በአንድ step ኦችን ይጠይቃችኋል። ስለዚህ በቀላሉ በአንድ Tonkeeper wallet application ላይ ከሁለት በላይ create አድርጋችሁ መጠቀም ትችላላችሁ ማለት ነው። ይህና ስለ Tonkeeper ካልኳችሁ ይበቃል። አከፋፈቱና የነገርኳችሁ ነገር ግልጽ እንደሆነ ተስፋ አደርጋለሁ። ያልገባችሁ ነገር ካለ ማንኛውም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ፣ መልሰላችሁናል። በቀጣይ በሌሎች ቪዲዮዎች እስከምንገናኝ ይመቻችሁ።